እግዚአብሔር ስም የተባረከ ይሁን። ጌታ መልካም ነው። ዛሬ ደግሞ ግማሹን የቀረውን የምዕራፍ 7ን ክፍል ምናልባት ጌታ ቢፈቅድ የምናጠናቅቅበት ጊዜ ነው የሚሆነው። እንግዲህ እንደምታውቁት በጣም በጥልቀት እንኳን ባይሆን ሊገባን በሚችል መልኩ መጽሐፍ ቅዱስ ውስጥ ያሉትን ዋና ዋና የአንደኛ ቆሮንቶስ መርሆች እየተማርን ነው ያለነው። እንግዲህ አንደኛ ቆሮንቶስ more ጋብቻን በተመለከተ ነው የሚያነሳው ብለን ባለፉት ሳምንታት አንዳንድ ሀሳቦችን አይተናል። የአንደኛ ቆሮንቶስ ምዕራፍ 7 ሲጀምር እስከ ምዕራፍ 6 ካሉት የሚለየው ምዕራፍ 7 ላይ ስለተጠየቀው ጥያቄ፣ የተጠየቀውን ጥያቄ ምላሽ የሚሰጥበት ክፍል ነው። ከዛ በፊት ሰማሁ፣ ከቀሎኤ ቤተሰቦች ሰምቻለሁ ላለው ነገር ለሰማው ነገር የተናገረበት ሲሆን፣ እዚህ ጋር ግን ምዕራፍ 7 ጀምሮ ግን ለሰማው ብቻ ሳይሆን ለተጠየቀውም ጥያቄ መልስ የሚሰጥበት ነው። እንግዲህ ትንሽ controversial የሆነ ነገር ነው ብያችሁ ባለፈው፣ ግን clear ሆኖ የተቀመጠ ሀሳብ አለ። By the way መጽሐፍ ቅዱስ በአዲስ ኪዳን ውስጥ already ከትንሹ እስከ ትልቁ ድረስ ያውቁኛል በተባለበት ኪዳን ውስጥ የማናውቀው ነገር አይኖርም። በመንፈስ ቅዱስ ሁላችን የምንማረው፣ የምናውቀው፣ የሚገባን clear ነገር አለ። ለዚህ ነው በብሉይ ኪዳን ዘመን እያንዳንዷ ነገር እቺን አርግ፣ እሺ እቺን አርግ እና አንዳንድ ጊዜ ሰዎች ሱሪ እናርግ አናርግ ሲሉ በጣም ነው እንትን የሚለኝ፣ ማለት ገና የሱሪና የቀሚስ ላይ ነን ወይ የሚለው ጉዳይ እንትን ይለኝ። ማለት issue እኛ እኮ ራሳችን የተሰጠን ሰዎች ነን። ማለት ሱሪ ማድረግ ቀሚስ ማድረግ ራሱ issue መሆን የለበትም። የአዲስ ኪዳን ሰዎች የተለወጡ ናቸው። ገባችሁ? ውስጣቸው already ሰጥቻለሁ እኔ የእሱ ነኝ ያሉ ሰዎች ስለሆኑ በመንፈሳቸው right የሆነውን ነገር ማድረግ በጣም መልካም ነው እና እዚች ጋር ይገለጥ፣ እዚች ጋር ትንሽ ከፍ ቢልስ ከፍ ባይልስ የምንባባልበት ኪዳን ውስጥ አይደለም ያለነው። ኪዳኑ ራሱ ከትንሹ እስከ ትልቁ ድረስ ያውቁኛል፣ right እና wrong ን የምንለይበት ኪዳን ውስጥ ነው ያለነው። ስለዚህ በዚህ ክፍል ላይ ምዕራፍ 7 ላይ እንግዲህ ትንሽ ምንድነው ያነሳነው ዋናዎቹ ነገር ነው። አንድ ሁለት ደቂቃ ልውሰድና አናግባ ወይ የሚል ጥያቄ ነበር ተጠይቆ የነበረው። በአጭር ቃል አናግባ ወይ፣ ጃንደረባ ሆነን እንኑር ወይ ብሎ መጽሐፉ ይነግረናል። እና አይ አይደለም፣ እንደዛ አትኑሩ ብሎ ግን ይሄ ብታደርጉ መልካም ነው፣ ያንን ብታደርጉ መልካም ነው ብሎ ግን አጠቃላዩ የዘፍጥረትን መርህ እንደማያዛባ፣ ጳውሎስ በዘፍጥረት ላይ የተነገረውን መርህ የመጋባት መርህ አይከለክልም። መጋባት ትክክለኛ ከእግዚአብሔር ዘንድ የተሰጠን ነው። በጣም ክቡር ነው። በጣም ቅዱስ ነው። ትክክለኛ ነው። እና አንዳንድ ጊዜ በዘመናት ውስጥ ታውቃላችሁ ብዙ ሃይማኖቶች ውስጥ መጋባት የለም አይደል? ሰዎች ሳያገቡ መኖር እንደ ቅዱስ ተደርጎ ነው የሚቆጠረው። በፍጹም ከመጽሐፍ ቅዱስ ላይ አለማግባት ቅዱስ ነው የሚል ክፍል የለም። በፍጹም እንደዛ አይነት አስተምሮም የለም መጽሐፍ ቅዱስ ላይ። እንደውም እግዚአብሔር ሰው መልካም አይደለም ብሎ ከተናገራቸው ነገሮች አንዱ አለማግባት ነው። መልካም አይደለም ብሎ የተናገረው። ስለዚህ በጣም ነው ጳውሎስ የሌሎቹን የመጽሐፍ ቅዱስ የማግባትን የ marriage theology ው ምንድን ነው ብለን ወደ ምዕራፍ 5 ኤፌሶንም ሄደን ጥቂት አይተናል። መጋባት ትክክለኛ ነገር እንደሆነ ይሄ ምንም ጥያቄ ሊሆን እንደማይገባ አይተናል። እንግዲህ ላገቡት እንዲህ እላለሁ፣ ላላገቡት እንዲህ እላለሁ እያለ አንዳንድ ሀሳቦችን እየሰጠ ምዕራፍ 16 ድረስ ካየን በኋላ 17 ጀምረን ነው እንግዲህ የምናየው። እስቲ ከ15 ልጀምረው፣ የተያዘ ሀሳብ ስለሆነ ከ15 ጀምረን አንደኛ ቆሮንቶስ ምዕራፍ 7 ከ15 ጀምረን እናንብበው። ነገር ግን የማያምነው ወገን መለየት ከፈለገ ይለይ። የማያምነው የሚለው ያገባ ባል ማለት በጌታ የሆነች ሚስት ወይ ባልና በጌታ ያልሆነ ሰው በአንድ ቤት ውስጥ ቢኖሩ፣ እሱ የሚያወራውም በጌታ ሳይሆኑ እንጂ ይሄ በጌታ ያልሆነ ሰው ማግባት ይቻላል ማለት ሳይሆን በጌታ ያልሆኑ ሰዎች አንዳቸው ወደ ጌታ ቀድሞ ቢመጡ የሚል ነው ከላይ ሀሳቡ። ነገር ግን የማያምነው ወገን መለየት ከፈለገ ይለይ። አንድ ወንድም ወይ እህት በዚህ ሁኔታ የታሰሩ አይደሉም። እግዚአብሔር የጠራን በሰላም እንድንኖር ነው። አንቺ ሴት ባልሽን ታድኚው እንደሆነ ምን ታውቂያለሽ? ወይስ አንተ ሰው ሚስትህን ታድናት እንደሆነ ምን ታውቃለህ? ብቻ እያንዳንዱ ሰው ጌታ እንደወሰነለት፣ እያንዳንዱም እግዚአብሔር እንደጠራው በዚያው ይመላለስ። አንድ ሰው ተገርዞ ሳለ ቢጠራ እንዳልተገረዘ ሰው አይሁን፣ ሳይገረዝም ተጠርቶ ከሆነ አይገረዝ። መገረዝም ሆነ አለመገረዝ አይጠቅምም። ዋናው ነገር የእግዚአብሔርን ትእዛዝ መፈጸሙ ነው። እያንዳንዱ ሰው በተጠራበት ሁኔታ ጸንቶ ይኑር። በተጠራህ ጊዜ ባሪያ ነበርህን? በዚህ አትጨነቅ። ነፃነትን ማግኘት ከቻልክ ግን ነፃነትን ተቀበል። ምክንያቱም ባሪያ ሆኖ ሳለ በጌታ የተጠራ የጌታ ሰው ነፃ ሰው ነው። እንዲሁም ሲጠራ ነፃ የነበረ ሰው የክርስቶስ ባሪያ ነው።
በዋጋ ተገዝታችኋል። ስለዚህ የሰው ባሪያ አትሁኑ። ወንድሞች ሆይ፣ እያንዳንዱ ሰው በተጠራበት ሁኔታ ከእግዚአብሔር ጋር ጸንቶ ይኑር። ስለ ደናግል ከጌታ የተቀበልኩት ትእዛዝ የለኝም። ይሁን እንጂ ከጌታ ምሕረት የተነሳ እንደ ታማኝ ሰው ሆኜ ምስክሬን እሰጣለሁ። አሁን ካለው ችግር የተነሳ ካላችሁበት ሁኔታ ብትኖሩ መልካም ይመስለኛል። አግብተህ ከሆነ መፋታትን አትሻ፣ ካላገባህ ሚስት ለማግባት አትፈልግ። ብታገባ ግን ኃጢአት አትሰራም። ድንግሊቱን ብታገባ ኃጢአት አላደረገችም። ነገር ግን የሚያገቡ ሰዎች በዚህ ዓለም ብዙ ችግር ይገጥማቸዋል። እኔም ይህ እንዳይደርስባችሁ እወዳለሁ። ወንድሞች ሆይ፣ ሐሳቤ እንዲህ ነው። ዘመኑ አጭር ነው። ከእንግዲህ ሚስት ያላቸው እንደሌላቸው ሆነው ይኑሩ። የሚያለቅሱ እንደማያለቅሱ፣ ደስተኞች ደስ እንደማይላቸው ይሁኑ። ዕቃ የሚገዙ የገዙት ነገር የእነርሱ እንዳልሆነ ይቁጠሩ። በዚህ ዓለም ነገር የሚጠቀሙም እንደማይጠቀሙበት ይሁኑ። የዚህ ዓለም መልክ ኃላፊ ነውና። እኔስ ያለ ጭንቀት እንድትኖሩ እወዳለሁ። ያላገባ ሰው ጌታን ለማስደሰት ስለ ጌታ ነገር ያስባል። ያገባ ሰው ግን ሚስቱን ደስ ለማሰኘት የዚህን ዓለም ነገር ያስባል። በዚህም ልቡ ተከፍሏል። ያላገባች ሴት ወይም ድንግል ስለ ጌታ ነገር ታስባለች። ዓላማዋም በስጋና በመንፈስ ለጌታ መቀደስ ነው። ያገባች ሴት ግን ባሏን ደስ ለማሰኘት የዚህን ዓለም ነገር ታስባለች። ይህንንም የምለው ለእናንተ የሚበጃችሁን ነገር በማሰብ እንጂ ላስጨንቃችሁ አይደለም። ዓላማዬም ልባችሁ ሳይከፈል በጌታ ጸንታችሁ በአግባብ እንድትኖሩ ነው። አንድ ሰው ያጫትን ድንግል በአግባቡ ካልያዘ እርሷን በእድሜ እየገፋች ከሄደች ሲያገባ ከወደደ የወደደውን ያድርግ፣ ኃጢአት የለበትምና ይጋቡ። ነገር ግን በዚህ ጉዳይ ልቡን አረጋግቶ ሳይናወጥ ራሱን በመግዛት ድንግሊቱን ላለማግባት የወሰነ ሰው መልካም አድርጓል። ስለዚህ ድንግሊቱን ያገባ መልካም አደረገ፣ ያላገባም የተሻለ አደረገ። አንድ ሴት ባሏ በሕይወት እስካለ ድረስ ከእርሱ ጋር የታሰረች ናት። ባሏ ቢሞት ግን የፈለገውን ሰው ለማግባት ነፃነት አላት። ሰውየው ግን በጌታ መሆን አለበት። እንደኔ ከሆነ ግን ሳታገባ እንዲሁ ብትኖር ይበልጥ ደስተኛ ትሆናለች። እኔም ደግሞ የእግዚአብሔር መንፈስ በእኔ ላይ ያለ ይመስለኛል ይላል። እንግዲህ በጣም የአንደኛ ቆሮንቶስ ትምህርት በጣም ግልጽ ነው። Of course አንዳንድ ወደፊት እየጠጋችሁ ስትመጡ ምናልባት እስከ ምዕራፍ 5ም ያሉት አንዳንድ theological ነገሮችን ሊያነሳል። ግን ይሄ ምዕራፍ 7 በጣም ቀላል፣ በጣም controversial ነው ተብሎ ይታሰባል ከአንዳንድ ከሚያነሳቸው ሀሳቦች አንጻር። አስታውሳለሁ እንግዲህ ባለፈው ጥያቄው አልነበረ፣ እዚሁ ጋር የለም፣ ግን ጥያቄ ተጠይቄ ነበር እና የተጠየቀው ጥያቄ ስለ አንድ ሰው በጌታ ያልሆነ ሰው፣ በጌታ የሆኑ ሁለት ሰዎች አንዱ በፈቃዱ ትዳሩን ቢተው ሁለተኛው ማግባት ይችላሉ የሚል ምክር ይመስለኛል አይደል? ምክር ነው የጠየቀኝ እና ምክር ጠያቂው ራሱ የለም እንግዲህ። እና ግን ጥያቄው እንደ ጥያቄ መልሰ ነው እንለፍ። በተወሰነ መልኩ መጽሐፍ ቅዱስ ምንድነው የሚለውን of course በኋላ እየቀጠልን ስንመጣ ስለዚህ ነገር በጥልቀት እናነሳለን። እንግዲህ divorce ምንድነው መጽሐፍ ቅዱስ ስለ divorce የሚለው ምንድነው? ስለ ፍቺ መጽሐፍ ቅዱስ የሚለን ጌታ ኢየሱስ ክርስቶስ ለምሳሌ በማቴዎስ ወንጌል እስቲ እንሂድና ማቴዎስ ወንጌል ምዕራፍ 25 ላይ፣ ምዕራፍ 5 ላይ ይቅርታ፣ ማቴዎስ ምዕራፍ 5 ቁጥር 31 ጀምሮ ሚስቱን የሚፈታ ሁሉ የፍቺ ወረቀት መስጠት አለበት እንደተባለ ሰምታችኋል። እኔ ግን እላችኋለሁ በላዩ ላይ ስታመነዝር ካገኛት በስተቀር ሚስቱን የሚፈታ ሁሉ እንድታመነዝር ያደርጋታል። በዚህ ሁኔታ የተፈታችውንም ሴት የሚያገባ እንዳመነዘረ ይቆጠራል ይላል። እንግዲህ ለቀደሙት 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 እያለ አይደል ኢየሱስ ክርስቶስ ምዕራፍ 5 ከምዕራፍ 5 ከ7 ያለው ቃል ለቀደሙት እያለ በሙሴ መጽሐፍ እንዲሁም ደግሞ በፈሪሳውያን ሰዱቃውያን እንደ traditionally ም እየሰጡት ያሏቸው አንዳንድ ሕጎች ስለነበሩ እነሱንም እያነሳ የሙሴንም እያጸና የሚሄድበት ክፍል ነው። እንግዲህ ኢየሱስ ክርስቶስ ስለ ፍቺ ምንድን ነው ያለው? የመጀመሪያው ምንድን ነው ኢየሱስ ያለው? ክርስቶስ ኢየሱስ ባል ሚስቱን አይፍታ ብቻ ነው የሚል ነው ያነሳው። ሚስት ባሏን አትፍታ የሚል በክርስቶስ አስተምሮ ውስጥ የለም። አይታችኋል? እንደዛ የሚል የለም። ምክንያት አለው። ኢየሱስ ክርስቶስ እያስተማረ የነበረው በአይሁድ tradition ውስጥ ነው እያስተማረ ያለው። በአይሁድ tradition ውስጥ ደግሞ ባል ነው እንጂ ሚስቱን የሚፈታው ሚስት ባሏን አትፈታ። ስለዚህ አንዳንድ ጊዜ ስታስተምሩ context ኡን ጠብቃችሁ ነው የምታስተምሩት። አሁን እኔ the same አንደኛ ቆሮንቶስን እዚህ እንዳስተማርኩ ሌላ ቦታ ባስተምር ሌላ ነገር ልል እችላለሁ። Context ኡ ይጠበቃል ስናስተምር። ጌታ ኢየሱስ ይሄን ያደረገው በአይሁድ አስተምሮ in the first place ጥያቄ ማደር ሴት መፍታቷ ጥያቄ ውስጥ ማይገባም ጭራሽ የለም ራሱ። ስለዚህ እንዲህ አይነት አስተምሮ ስለሌለ ግን የጠየቁትን ጥያቄ በቃ በሙሴ በሙሴ ስለሚሉ ኢየሱስ ክርስቶስ እንደውም አንድ ነገር serious ነገር ብሏቸዋል። ይህንን ሙሴ ያለው ስለ ልባችሁ እልከኝነት ነው ብሎ እግዚአብሔር እንጂ በመጀመሪያ እግዚአብሔር እንዲህ አልነበረም፣ ሲያጣምራቸው እንዲህ አልነበረም በማለት የዘፍጥረቱ ሐሳብ እግዚአብሔር ፍቺን እንደማይደግፍ ሲያጣምራቸው ላለመለያየት እንደሚያጣምር ሰዎችን ነገር ግን በሙሴ በሚመሩበት ጊዜ ከቁጥጥር በላይ የሰው የኃጢአት የክፋት መጠን በመጨመሩ manage ለማድረግ በፍጹም ሙሴ ስላልቻለ ያንን በቃ እሺ በቃ የፈቱ ነው ግን የፍቺውን ጽሕፈት ይስጣት እሺ የሚል መፍትሄ ሰጥቶ እንደነበር ነው የምናየው በሕገ መጽሐፍት ላይ። ግን ኢየሱስ ተመልሶ ሲመጣ ግን ይህንን ያለው ስለ ልባችሁ እልከኝነት። እንግዲህ አንድ ነገር ብያችኋለሁ ቅድም ስጀምር፣ ብሉይ ኪዳንና በአዲስ ኪዳን መካከል የሚኖሩ የሰዎች የኪዳን ብቻ አይደለም የሰውም ልዩነት አለ። በብሉይ ኪዳን ጊዜ የኖሩ ሰዎች ሕጉ ከውጭ ነው የተሰጣቸው። አትስረቅ፣ አታመንዝር፣ በሐሰት አትመስክር፣ የባልንጀራ ሚስት አትመኝ ምናምን የሚል ሕግ ውጭ አለ። ሕጉ ግን ውስጣቸው የለም። ሕጉን የሚወዱ ሰዎች አልነበሩም። እነሱ አልተቀየሩም። ሕጉ ከውጪ force ያደርጋቸዋል፣ አታድርግ ይላቸዋል፣ ይተናነቃቸዋል። እነሱ ግን ሕጉን የሚወዱ ሰዎች አልነበሩም። በዳዊት መጽሐፍ ላይ ታች ከሆነ ሕግን እወዳለሁ እያለ ይዘምራል አይደል? ያ በዛ ዘመን ላይ ሁሉም ሕጉን የሚወድ እንዳይመስላችሁ። ለዚህ ነው ዳዊትን ልዩ የሚያደርገው። እኔ እኮ ሕግን እወዳለሁ ይላል፣ ግን ኃጢአት ይሰራል እኮ። ግን የሚወደውን ሕግ እየጣሰ በውስጥ በጌታ በፊት ሲወድቅ ነው የምትመለከቱት። በዛ ዘመን ግን እንደዚህ አይነት personality አልነበራቸውም። ለዚህ ነው እግዚአብሔር በኤርሚያስ ምዕራፍ 31 ላይ አይታችሁ ከሆነ በዚያ ዘመን በይሁዳና በእስራኤል ጋር አዲስን ኪዳን የምገባበት ወራት ይመጣል ይልና የገባው ኪዳን የለውጥ ኪዳን እንደሆነ ይናገራል አይደል? የለውጥ ኪዳን ሕጌን በልቦናቸው አኖራለሁ፣ በልባቸው ጽፈዋለሁ፣ እነሱ ሕዝብ ይሆኑኛል፣ እኔ አምላክ ይልና ምንድነው personality ያቸውን deal አረጋለሁ ነው የሚለው። ይሄ ከውጪ አድርግ አታድርግ ምናምን፣ ይሄ አንዳንድ ጊዜ ቅድም እንዳልኳችሁ ማለት ነው። ይሄን አድርግ፣ በዚህ ውጪ በዚህ ግቢ የሚል ትእዛዝ ሳይሆን ማንነታቸውን እቀይራለሁ የሚል ነው። ታስታውስ እንደሆነ በሮሜ ምዕራፍ 6 ላይ የተጠየቀው አንዱ ጥያቄ እንግዲህ ጸጋ በዝቶልናልና በኃጢአት ጸንተን እንኑር ወይ ሲሉት በጣም ነው ጳውሎስ የተገረመው። የመለሰበትም እናንተ already የጌታ ባሪያዎች ሆናችሁ ውስጣችሁ የኃጢአት ባርነት ከሆነው ተፈቶ ሰንሰለቱን ሁሉ ተፈቶለት የጌታ ባሪያ ሆኖ ጌታን serve ማድረግ ጀምሮ እንደገና ድሮ ለተገዛለት ባሪያ እንደገና ለተገዛለት ጌታ እንደገና ባሪያ ልሁን ብሎ እንዴት ሰው ያስባል? የአዲስ ኪዳን ሰው ስለ ኃጢአት ያለው አመለካከት በጣም ልዩ መሆን አለበት ነው የሚለው። አመለካከቱም ነው አለማድረጉና ከ action ኑ አይደለም የሚጀምረው። ለምሳሌ ኢየሱስ ምን አለ? ወደ ሴት ያየ ለቀደሙት ምን እንዳትል ሰምታችኋል አለ። አታመንዝር ሲባል ሰምታችኋል አለ። እነሱም ማመንዘር የሚሉት አልጋ ላይ ሰው ሲገኝ። ኢየሱስ ምን አለ? No, no አለ። እኔ ግን እላችኋለሁ ወደ ሴት ያየ የተመኛት ከምን ጀመረ? ከ attitude ጀመረ። ማመንዘር አልጋ ላይ መውደቅ አይደለም አለ። ሰው ገና አልጋ ላይ ሳይወድቅ እዚህ ውስጥ ይወድቃል። ስለዚህ የአዲስ ኪዳን አስተምሮ እዛ action ላይ አይደለም፣ ከ action በፊት ያልተለወጠ ማንነቱ ራሱ fail እንዳደረገ ይቆጠራል አለ። ስለዚህ እግዚአብሔር ለዚህ ነው የሮሜ ምዕራፍ 12 ላይ ምንድነው የሚለው? በአእምሯችሁ ምን ተለወጡ አለ? መታደስ ተለወጡ እንጂ ይህን ዓለም አትምሰሉ አለ። ሰው ይህን ዓለም አለመምሰል የሚችለው ሲለወጥ ነው። እዚህ ውስጥ አለ። አዲስ ኪዳን የ do don't do የዛ አይነት ህግ ስርዓት አይደለም። ኪዳኑ እንደዛ አይነት አይደለም። የአዲስ ኪዳን ስርዓት የመለወጥ ስርዓት ነው። የአእምሮ transformed የሚሆንበት የሚቀየርበት፣ ሰው ከኃጢአት ጋር ኃጢአትን የሚጠላበት ሊታገል ይችላል እኮ፣ fail ልናደርግ እንችላለን እኮ፣ እውነት እኮ ነው። ይሄ ምንም የአዲስ ኪዳን ትምህርት ውስጥ fail ማድረግ የለም አይል መጽሐፍ ቅዱስ። ግን ምንድነው ከኃጢአት ጋር የምታገል ወየው እያለ እያለቀስን መሆን አለበት። ግን ስለዚህ ይሄ attitude አለ። በዚህም ክፍል ላይ የምትመለከቱት ኢየሱስ እንፍታ ምናምን ብለው ሲቀልዱ እናንተ አላቸው ሙሴ ስለ ልባችሁ እልከኝነት ገና ያልተቀየረ ማንነት ስለነበራችሁ ነው ይሄንን ተብሎ የነበረው፣ እኔ ግን አሁን እላችኋለሁ ብሎ condition ይሰጣል ማለት ነው። የፍቺ condition ይሰጣል። በጣም ይገርማችሁ በመጽሐፍ ቅዱስ አስተምሮ በፍጹም አንዳንድ ጊዜ እንፍታ አንፍታ፣ እንዝፈን አንዝፈን፣ እንደዚህ እንልበስ አንልበስ entertain ልናደርገው የሚገባ ጥያቄ መሆን የለበትም። ማለት ጥያቄው ጥያቄ ሆኖ ይመለሳል። ግን አዲስ ኪዳን የልብ ጉዳይ እንደሆነ ግን እንድታውቁ እፈልጋለሁ። ገብቷችኋል ማለት ለዚህ ነው አንዳንድ የማይመለሱልን ብዙ ነገሮችም ስላሉ መጽሐፍ ቅዱስ ላይ ግን በተለወጠ ልብ ምንድን ነው ጌታ የሚለን የሚለውን ግን ማሰብ ይገባናል። ስለዚህ እዚህ ጋር የምትመለከቱ ኢየሱስ በዝሙት ምክንያት ካልሆነ በስተቀር ብሎ ዝሙትን እንደ condition ሲሰጥ ያላችሁ፣ ዝሙትን እንደ condition ሲሰጥ ያላችሁ ምዕራፍ 7 ላይ አሁን ባለፈው ያየነው ላይ ደግሞ ምዕራፍ 7 ላይ ጳውሎስ ደግሞ የሚያነሳው ሚስት ባሏን አትፍታ የሚል ነው። አይታችኋል። ኢየሱስ ምንድን ነው ያለው? ባል ሚስቱን አይፍታ ነው አይደል? ጳውሎስ ግን ሚስትም ባሏን አትፍታ ብሎ ነው ምዕራፍ 7 ላይ እዚህ ጋር ሲናገር የምናየው። ለምንድን ነው ያለው ብትሉ እዚህ ጋር ደግሞ ጳውሎስ እያስተማረ ያለው በሮማንና በግሪክ context ውስጥ ነው። በዛን ጊዜ ደግሞ ይሄ ልክ አሁን በዚህ ዘመን እንዳለው አይነት move ጀምሯል። ከተማይቷ ነግሬያቸዋለሁ። ቆሮንቶስ በጣም capital city ነች። ትልልቅ ነገር የሚካሄድባት ከተማ፣ የንግድ ከተማ ነች። Prostitution ማለት 1000 prostitutes በማታ ላይ በዛች ከተማ ይወጣሉ። ጣዖት ቤት ውስጥ ዝሙት በተግባር ይደረጋል። እንደ እንትን ነው የሚቆጠረው፣ እንደ እድገት ነው እየተቆጠረ ያለው እና ሰዎች ወደ ፍቺ በቃ simple አድርገውታል። እና የሴት መብት ዛሬ አይደለም የጀመረው ይመስለናል እንጂ የሚገርማችሁ ታሪክ ራሱን ነው የሚደግመው። የሴት መብት የእንትን መብት ላ የሚባለው ነገር ወደ ሮማውያን የቤተክርስቲያን ታሪክ እንደው culture ኡንም ሄዳችሁ ስታጠኑ ነበረ፣ በጣም ነበረ፣ በ high demanding ነበሩ። በጣም እንደዚህ መሆን አለበት የሚለው ትክክል ነው። መጽሐፍ ቅዱስ የሴት መብት እዛ ጋር አልገባም አሁን። ግን ያኔ ደግሞ ምንድን ነበር የሚያደርጉ የነበረው? ሴቶች በቃ እኛም ወንዶች እንደዚህ ሲደረጉ ነበር። አሁን የሚባለው ነገር የመጣበት ጊዜ ነው። ስለዚህ አሁን ወደ ምን ተገለበጠ ደግሞ ፋሽን ሆነ። ሴቶች የመፍታት ተጀመረባት። ሴቶች ወንዶችን የመፍታት እና ይሄ አስተሳሰብ በቆሮንቶስ ቤተክርስቲያን ውስጥ ገብቶ ነበር። ምን ብለዋል ፓስተር መኬ ሲያስተምረን? የቆሮንቶስ ቤተክርስቲያን ችግር የቆሮንቶስ ከተማ ችግር ነበር አይደል የተባባል። ስለዚህ ቆሮንቶስ ቤተ ከተማ ውስጥ ያየነው ችግር ቆሮንቶስ ቤተክርስቲያን ውስጥ ገብቷል። አሁን ቆሮንቶስ እንዴት ነው የምታስበው ከተማዋ? ሴቷ መፍታት ትችላለች። እንዴ እንደዚህ ካረገኝማ እፈተዋለሁ፣ እንዲህ ከሆነ እፈተዋለሁ እየተባለ ነው የሚኖረው። አሁን ቆሮንቶስ ቤተክርስቲያን ሲመጣ የተጠየቀ አንድ ጥያቄ አለ። ምን ብያቸዋለሁ? ጥያቄውን ባናውቀው መልሱን ሲሰጥ ጥያቄው ምን እንደሆነ ገብቶናል። ምክንያቱም ጥያቄ የጠየቁት ጥያቄ ጠፍቷል፣ በታሪክ ውስጥ የለም። የቆሮንቶስ አማኞች የጠየቁት ግን በግልጽ የምንመለከተው ምንድነው? የሚሰጠው መልስ ሚስት ባሏን ልትፈታ አይገባትም የሚለው እውነት ነው። Tradition ኑ እያራገበ ነው ያለው። በቃ አሁን መፍታት ትችላለች፣ ፍቺ ፍቺ የሚል ነው tradition ኑ። ቆሮንቶስ ውስጥ እንዲህ አይነት አስተምሮ አለ። Even ይህ አስተምሮ ቤተክርስቲያን ውስጥ ገብቷል። ግን ብሎ እርሱ ደግሞ የሚሰጠው condition አለ። ምንድነው የምታስታውሱት condition? ባለፈው የተማርነው ውስጥ ለፍቺ የሚሰጣት condition ምንድን ነው? ሞት አይደል? ሞት አልነበር ያልነው? ሞት። ስለዚህ እንግዲህ ሁለተኛው ሞትን እንደ condition ያነሳል። እሱንም ሲያነሳ ደግሞ ከሞተባት በኋላ ታግባ አታግባ ለሚለውም ደግሞ በመንፈስ ቅዱስ inspired ሆኖ አስተያየቱን ይሰጣል። አንዳንድ ሰዎች በጣም የሚሰቱት ባለፈው ብያቸዋለሁ ላልነበራችሁ ሰዎች ይሄንን እኔ እላለሁ ብሎ የተናገረውን የቆሮንቶስን ትምህርት ይሄ የጳውሎስ፣ ይሄን ኢየሱስ ይላል ያለውን ይሄ ኢየሱስ ይላል። ጳውሎስና በኢየሱስ መካከል ያስተምሮ ልዩነት የለም። ኢየሱስ ጳውሎስን የጠራው ኢየሱስ ነው። ምን እያለ ነው? ኢየሱስ ይሄን ጠቅሶታል፣ ይሄንን እኔ ጠቅሼዋለሁ እያለ ነው እንጂ ይሄኛውን ምላችሁ እኔ ነኝ ማለት authority የለውም፣ inspired ሆኜ አይደለም እያለ አይደለም። ስለዚህ የእግዚአብሔር ቃል እንደሆነ ልንቀበል ይገባል። ምክንያቱም እንዲህ አይነት አስተምሮ ስላለ በሌላ ቦታ በደንብ ሰምቻለሁ እና ጳውሎስ አይደለም ይሄ መንፈስ ቅዱስ ነው የተናገረው። ይሄን ለማየት ደግሞ ባለፈው አሳይቻችኋለሁ። የመጨረሻ ምዕራፍ ላይ በመንፈስ ቅዱስ እንዴት inspired ሆኖ እንደጻፈ መንፈስ ቅዱስ በውስጥ ያለ ይመስለኛል ሁሉ ብሎ መናገሩን አይተናል። ስለዚህ ሁለተኛው ይሄ ነው፣ በዚህ ምክንያት ካልሆነ በስተቀር። ሶስተኛው እንግዲህ ባለፈው ሳምንት ያነሳው ነው፣ ምክረ ያነሳው ነው። በዚህ ነገር ላይ ስንመጣ remarriage ደግሞ ማግባት የሚለውን sense ከኪዳን መፍረስ ጋር ነው የሚገናኘው። እንግዲህ ኪዳን በምንም ምክንያት ሊፈርስ ይችላል። ኪዳን በምንም ምክንያት ሊፈርስ ይችላል። ሰዎች አሁን ለምሳሌ ባለፈው ምንድን ነው ያለው? አንድ ያገባና አንድ ያላገባ ሰው፣ በጌታ የሆነና ያልሆነ ሰው አንድ ቤት ውስጥ ይኖራሉ። ባልና ሚስቶች ናቸው። ያ በጌታ ያልሆነ ሰው በቃ እኔ እፈታለሁ አልፈልግም አለ እና ጳውሎስ ምንድን ነው የሰጠው condition? በቃ እሱ አልፈልግም ካለ ያቺ በጌታ የሆነችው እህት ወይ በጌታ የሆነ ወንድም በጌታ ያልሆነ ሰው አልፈልግም ብሎ ስለወጣ አይኮንንም፣ responsible አይሆንም አለ። ለምን? ኪዳኑን ያፈረሰው ያኛው side ስለሆነ ብሎ አነሳለን። ግን እዚህ ጋር ጳውሎስ ደግሞ ያላነሳው ሌላ ነገር አለ። ደግሞ ባለፈው የተነሳው ጥያቄ okay፣ ጳውሎስ ያነሳው አንዱ በጌታ ያልሆነ ሰው ኪዳኑን ቀድሞ ቢያፈርስ ነው የሚለው። Okay፣ ሁለቱም በጌታ የሆኑ ሰዎች ናቸው። አንደኛውስ ኪዳኑን ቢያፈርስ የሚለው በዚህ ውስጥ ነው የሚጠቃለለው። በዚህ ውስጥ ነው የሚጠቃለለው። ሁለት ሰዎች አብረው እየኖሩ አንዱ ኪዳኑን ቢያፈርስ by any means ኪዳኑ ፈርሷል። ስለዚህ የሚያተኩረው በጌታ የሆነና ያልሆነ ብሎ መጥቀሱ ሳይሆን ኪዳኑን አፍርሷል የሚለው ነው። ኪዳኑን ስለዚህ በአንዱ እጅ ኪዳኑ ወደ መፍረስ መጥቷል ማለት ነው፣ by any means ማለት ነው። ስለዚህ በተጠያቂ ሊሆን አይችልም። ይሄኛው ልክ ቅድም እንደተጠቀሰው ሰው በጌታ ያልሆነ ሰው አፍርሶ ሲሄድ ይሄኛው ነፃ ሊሆን እንደሚችል በጌታ መሆንና አለመሆኑ በኪዳኑ ላይ ልዩነት አያመጣም። By the way ትዳር በጣም የሚገርማችሁ ነገር በጌታ ያልሆኑ ሰዎች ሙስሊም ይሆኑ፣ ምንም ሃይማኖት ውስጥ ይሆኑ፣ ቡዲስት ይሆኑ፣ ሂንዱስት ይሆኑ፣ በኪዳን ውስጥ ሲገቡ፣ በትዳር ውስጥ ሲገቡ በመለኮት ሀሳብ ውስጥ ገብተዋል። ይገርማቸው በጣም ልዩ የሚያደርገው ይሄ ነው። በጌታን ማግኘታቸው አለማግኘታቸው አይደለም። በእግዚአብሔር እውቅና ውስጥ በማንኛውም ሰው ሁሉ ልክ ወደ ጋብቻ ውስጥ ወደ ኪዳን ውስጥ ሲገቡ እግዚአብሔር ያውቀዋል ያንን ትዳር። ስለዚህ እዚህ እውቅና ውስጥ ከገባ በኋላ የሚፈርሰው ኪዳን በማንም ሰው ይፍረስ ከኪዳን ውጭ አድርጎታል ማለት ነው። የሚቀጥለውን ሰው በኪዳን ውጭ ሊያደርገው ይችላል። ግን ምንድን ነው ታዲያ? Okay፣ ስለዚህ Marriage ን ማግባትን አለማግባትን የሚወስነው ያኛው ሰው ነው የሚሆነው። በኋላ ላይ ግን ምንድነው እንደ ቤተክርስቲያን እሺ ምንድነው ያለው አስተምሮ እንደ ቤተክርስቲያን ምንድነው? እንግዲህ ቤተክርስቲያን የተጋቡን ሰዎች መልሳ አታጋባ። አሁን what እንትን የሚያደርገው ይሄ ነው ልዩነቱ። ለምሳሌ remarriage አድርገው ሰዎች እናያለናል። በዚህ አሉ ሰዎች እንደገና መልሰው ያገባሉ። ግን ቤተክርስቲያን በ any means በማንኛውም reason፣ ማንኛውም even በሞት reason ማለት ነው፣ ሰዎች እንደገና መልሰው ቢጋቡ ያንን ጋብቻ በቤተክርስቲያን በሰርተፊኬት ደረጃ ያንን አታከናውንም። ይህን ማታከናውንበት ደግሞ የራሱ የሆነ ልዩ ልዩ ምክንያቶች አሉት። ግን በአዲስ ኪዳን አስተምሮ ውስጥ ከዛ አለፍ ብለን የምናየው ምንድነው? ሰዎች ኪዳን ሲፈርስ ምንድነው እኔ contribute ያደረኩት? የእውቀት ነው። ገብቷችኋል? ይሄ የእውቀት ኪዳን ስለሆነ አንዳንድ ሰዎች ትዳራቸውን አፍርሰው የሰውን ስም አጥፍተው አይተን እናውቃለን። We don't know። ሰዎች ትዳራቸውን ያፈርሱና ከዛ በኋላ ግን በቃ እንዲህ ተደርጌ ነው፣ እንዲህ ተደርጌ ነው፣ እንዲህ ተደርጌ መንፈስ ነበረ ይላሉ ሰዎች። እና it's dangerous፣ ምክንያቱም የምንዳኘው በመለኮት እንትን ውስጥ ስለሆነ አደገኛ ነው። ገብቷችኋል? በጣም አደገኛ ነው። ስለዚህ አዲስ ኪዳን የእውቀት ኪዳን ነው ስንል we are responsible ማለት ነው። መንፈሳችን ውስጣችን ለሚያውቀው ነገር ተጠያቂዎች ነን እኛ የሚለው ግን አብሮ መጠቃለል አለበት። ግን generally ግን ጥሩ ነው ይሄንን ማንሳቱ። በቤተ ክርስቲያን ውስጥ ግን በማንኛውም case ሰዎች remarried ሲያደርጉ እውቅና ትሰጣለች። አሁን አይታችኋል፣ እንደዚህ ነገሮች አድርገን እናውቃለን። እውቅና በቃ እንትና ተጋብቷል ብለው ውጪ ተጋብተው ሰዎች ያውቃሉ። ግን ይሄንን ነገር በቤተ ክርስቲያን እንትን recognition የማይሰጥበት የራሱ የሆነ ምክንያት አለው። ምክንያቱም very complicated የሚያደርጉት ነገሮች ስላሉ ማለት ነው። ግልጽ ነው። ደስ ይላል። እንዲህ አይነት እንቅጭ እንቅጩ መነጋገር። ጌታ ይባረክ። እንግዲህ ከ17 እስከ 39 የሚያነሳው፣ ከ17 ጀምሮ እስከ 39 የሚያነሳው አንድ በሁለት ከፍዬ ልንገራችሁ። ከ17 እስከ 39 እያንዳንዱ ሰው እንደተጠራ ይኑር የሚል፣ እያንዳንዱ ሰው እንደተጠራ ይኑር። አሁንም እንትን ያቺ የሆነች መጻፊያ አዘጋጅቼ ሳላመጣ አልቀርም ወይ ገዝቼ አንድ ጊዜ marriage እና ምናምን ላይ አምጥቼ ሰጥቻችኋለሁ። አሁንም ሳልሰጥ አልቀርም። ስለዚህ መጻፊያ የሚቀጥለው ይዛችሁ ነው። እሺ፣ እግዚአብሔር ይባረክ። እንግዲህ በቆሮንቶስ ከተማና በቆሮንቶስ ቤተክርስቲያን ውስጥ አንዱ በጣም እየተራገበ ያለው ነገር ቅድም እንዳልኳችሁ ለውጥ እንዳሁኑ አይነት ዘመን እንዲህ ቴክኖሎጂ አይሁን እንጂ የሰዎች አስተሳሰብ በፍልስፍና በጣም የሄደበት ዘመን ነበር። እንደውም እስካሁን ድረስ ዓለምን influence፣ western ኡን ዓለም influence የሚያደርጉ ፍልስፍናዎች የዛ ናቸው። ስለዚህ በጣም የተራቀቀ ዓለም ነው የቆሮንቶስ ቤተክርስቲያን የነበረችበት። እና በዛ ዓለም ውስጥ አንድ ቤተክርስቲያንን ይታገላት የነበረው አመለካከት ለውጥ የሚል አመለካከት ነው። ለውጥ የሚል አመለካከት። ይሄ አመለካከት ቤተክርስቲያን ውስጥ ገብቶ ሚስት መለወጥ ወደ ባል መለወጥነት ሁሉ ሰዎች እየገቡ የመጡበት ጊዜ ነው። ከኢትዮጵያ ጋር እኖራለሁ፣ የሆነ ቦታ ላይ በቃ ደግሞ እስቲ ልታጠፍና ለውጥ ወይ ደግሞ እሷ እንደዚህ፣ አንዱ እንደዚህ፣ እንደዚህ አይነት አስተሳሰቦች በጣም የነበሩበት ጊዜ ነው። ሰዎች ባልን እንደ መለወጥ፣ ሚስትን እንደ መለወጥ እንዲያ ነገር አሁንም አለ። እንደዚህ ያን ነገር በጣም የምናየው የሆነ መጥቷል። አሁን ምንድነው reason ኑ? በቃ ይላሉ ሰዎች፣ የሆነ የራሳቸውን እንትን ይለጣጥፋሉ። ከዛ በኋላ ወደሚቀጥለው መሄድ። በጣም አደገኛ season ነው ያለንበት by the way, honestly ማለት ነው። ስለዚህ እዚህ ላይ በቆሮንቶስም ቤተክርስቲያን እንዲህ አይነት አስተሳሰብ ገብቶ ነበር። ትዳርን ይለውጣሉ፣ ባሎችን ይለውጣሉ። የትናንቱን ባል በሆነ ምክንያት ሊታመም ይችላል። የገቡትን ኪዳን ያፈርሳሉ፣ ይለውጣሉ። የሚቀጥለው የትላንቷን ሚስት በሆነ ምክንያት እንደ ትላንቱ ላትሆን ትችላለች፣ ቅርጿ ሊቀየር ይችላል። በቃ ደግሞ የሚቀጥለዋ ደግሞ ትመጣለች። እንዲህ አይነት የመጨረሻ አስደንጋጭ የሆነ አስተሳሰብ ቤተክርስቲያን ውስጥ ነው ማወራችሁ እንግዲህ ገብቶ የነበረበት ጊዜ እስኪያጽፍ ድረስ ያደረሰው፣ እስኪያጽፍ ብቻ ነው እስኪያስጠይቀው ጳውሎስን እንትን ብለው ጽፈው እስኪጠይቁ ድረስ ምን ይመስልሃል የተባለበት implication ኑ፣ የጥያቄያቸው implication ምን ይመስልሃል እንደዚህ አድርገን ያላገባ ነው ባሌና እያሉ ጥፍ ሊሉ፣ አንዳንዶቹ ደግሞ አግብተዋል እንትን በጌታ አይደለም ብለው ሊታጠፉ፣ አንዳንዶች ደግሞ በጌታ ነች ግን ደግሞ እንዲህ እንዲህ አይነት ችግር አለ፣ ተዋጋኝ በሷ በኩል ያለ መንፈስ በሱ በኩል እያሉ እንዲህ አይነት አስተሳሰቦች ይመጡ ነበር። ታሪኩ ይሄ ነው። እና ጳውሎስ ጀነራል የሆነ የለውጥን ሀሳብ ያነሳላቸዋል። ምንድን ነው የሚያነሳው? አጠቃላይ አንድ ሰው ክርስቲያን ሳይሆን ቆይቶ ወደ ጌታ ከመጣ በኋላ ቶሎ ብሎ ተሯሩጦ situation ኑን አይለውጥ ነው የሚለው ዋናው ነገር እንድትይዙ የሚፈልገው። ወደ ጌታ ከመጣ በኋላ ተሯሩጦ ቶሎ ብሎ situation ኑን አይለውጥ። ለምሳሌ ቁጥር 16 ላይ ሁለት ባልና ሚስቶች ወደ ቤተ ክርስቲያን መጡ። ሁለቱም አያምኑም፣ አንደኛው ያምናል። እና ምንድን ነው የሚላት ለሴቷ? ልክ ስትመጪ በጌታ አይደለም ባሌ ብለሽ ፍቻ አትሩጪ። ለምን ስትሉ አንቺን የጠራ ጌታ እኮ ሲጠራሽ በምን condition ውስጥ ነው የጠራሽ ይላል። በዚህ condition ውስጥ ነው የጠራሽ። አያችሁ፣ አንዳንድ ጊዜ ከዚህ በቆሮንቶስ ቤተክርስቲያን ውስጥ አይሁድ የነበሩ ሰዎች ተጠርተው ቁጭ ብለዋል። አህዛብ የነበሩ ሰዎች ተጠርተው ቁጭ ብለዋል። ባልና ሚስት በጌታ ያልነበሩ ሁለቱ አንደኛዋ ተጠርታ መጣች፣ ባልየው ውጪ ነው ወይ ሚስትየዋ ውጪ ነች፣ እሱ መጥቶ church ውስጥ ሆነ። አሁን ምን ያደርጋሉ? እዚህ ቤተክርስቲያን ውስጥ ያሉ ሰዎች አይሁዶች ከሆኑ፣ አይሁድ እንደምታውቁት ደግሞ የግርዘት ባህል አላቸው። ግርዘት ደግሞ ወደ እግዚአብሔር ያቀርበናል፣ more spiritual ያደርገናል ብለው የሚያስቡበት እንትን ነው፣ አስተሳሰብ ነው። ስለዚህ ይመጡና ምን ይላሉ? ያልተገረዙትን እንዲገረዙ push የማድረግ ነገር ውስጥ ይገባሉ። ደግሞ እነኛ አህዛቦቹ ይመጡና አልተገረዙም፣ እነሱ ደግሞ ምን ይላሉ? እናንተማ more በእግዚአብሔር ፊት ተቀባይነት ሊኖራችሁ አይችልም፣ ትንሽ more spiritual ለመሆን እናንተ ብትገረዙ ይላቸዋል። ስለዚህ የተገረዙት ለመገረዝ፣ ያልተገረዙት ደግሞ ምናልባት በእነኛ በሌሎቹ dominate ከሆኑ ደግሞ ወይኔ ባልተገረዝኩ ኖሮ የሚሉበት እንደዚህ አይነት ምስቅልቅል ያለ ሁኔታ ሲፈጠር እናንተ ሰዎች እግዚአብሔር ሲጠራችሁ እኮ ባላችሁበት condition ነው የጠራችሁ ይላቸው። ኦሮሞ ሆኖ የተጠራ አለ፣ አማራ ሆኖ የተጠራ አለ፣ ጉራጌ ሆኖ የተጠራ አለ፣ ትግሬ ሆኖ የተጠራ አለ። አሁን እመጣላችኋለሁ። Apply ማድረግ አለብን። ይሄ ነገር በጣም important ስለሆነ የሆነውን ሆነን እኮ ነው የተጠራ ነው። እኛ Christianity እኮ የሆነ ነገርን በሙሉ ትተህ አልሰማውም ብለህ ሌላ ኑሮ ጀምር የሚል አይደለም። ሲጠራን እኮ የጠራን ዓላማ ከተለያየ ዘር፣ ከተለያየ ሃይማኖት፣ ከተለያየ family፣ ከተለያየ background ሲጠራን እኮ ለዛ ለጠራን background ሊጠቀምብን ነው እኮ የሚጠራን ራሱ መጀመሪያ ሲጠራን። ስለዚህ ተሯሩጦ condition ን መቀየር እግዚአብሔር ለጠራን ዓላማ እንዳይውል ምክንያት እንሆናለን ማለት ነው። አንዳንድ ሰዎች ጫት ተራ ከሆነ የሚውሉት በጣም ብዙ በጣም ብዙ እኔ ጓደኞች ካሏቸው ወደ ጌታ ሲመጡ ቶሎ ብለን የምናስጥላቸው እዛ አካባቢ እንዳንደርስ በዚህ ጋር ሲያልፉ በዚህ ሩጥ ነው የምንላቸው። እነሱን more equip አድርገን situation ኣቸውን እንዲቀይሩ አናረጋቸው። ክርስትናን more የመናኝ ከሆነ ተለይቶ የሆነች church ውስጥ circle ውስጥ የመግባት፣ የራስ የሆነች community ብቻ የመመስረት፣ ከሆነ community የመራቅ አይነት ብቻ አስተሳሰብ አድርገን ነው የምናስበው አይደል? ግን ጳውሎስ የሚለን እንደዛ አይደለም ይላል። ለምሳሌ ያላገባ ቢሆን ያላመነ ቢሆን ባለቤትሽ ይላል ቁጥር 16 ላይ ማን ያውቃል አንቺን ሲጠራሽ በዚህ ሁኔታ እሱ ማያምን ሆኖ ውጪ ሲቀመጥ አንቺን ተጠቅሞ እኮ ይሆናል እሱን የሚያድነው። ስለዚህ ምን አታርግ ይላል፣ ተሯሩጠሽ አትፍቺው። አያችሁ፣ ተሯሩጠሽ አትፍቺው ወይ ተሯሩጠ አትፍታት። ለምን ሲጠራ በዚህ condition ነው። Maybe ያንን ሰው አስቦ ይሆናል እኮ ብትታገስ ብትኖር በዚህ ሁኔታ ዝም ብለህ በጌታ ፊት ብትተጋ ያንን የማያምነውን ሰው እኮ ሊለውጥ ይችላል ይላል ቁጥር 17 ላይ፣ ቁጥር 16 ላይ፣ ቁጥር 18 ላይ ሂዱ እስቲ ደግሞ ቁጥር 18 ላይ ስትሄዱ ደግሞ አንድ ሰው ተገርዞ ሳለ ቢጠራ፣ አያችሁ፣ ተገርዞ ሳለ ቢጠራ ይሄ አይሁድ የሆነ ሰው ወደ ቤተ ክርስቲያን ይመጣል። እንዳልተገረዘ ሰው አይሁን። አያችሁ፣ የ identity ለውጥ እግዚአብሔር የ character ለውጥ እንድናመጣ ነው የሚፈልገው። በ church ውስጥ የ character ለውጥ እንድናመጣ ነው የሚፈልገው። የአስተሳሰብ ለውጥ እንድናመጣ ነው የሚፈልገው እንጂ የምን አይነት ለውጥ ምንድን ነው የሚባለው? የሆነውን እንድንክድ አይደለም እግዚአብሔር የጠራን፣ እንድንክድ አይደለም የተጠራ ነው። እኔ በጣም ነው ማዝነው። አንዳንድ ጊዜ ሰዎች ወደ ቤተ ክርስቲያን ውስጥ መጥተው ወይ ደግሞ ወደ ጌታ ይመጣሉ። ለምሳሌ ሱርማ የተባለ ብሔረሰብ ወደ ጌታ ሲመጣ አሸብሽብ እያለን እንታገላቸዋለን። ማሸብሸብ አለባቸው ግዴታ። የእውነት እኮ ነው ይሄ የምነግራቸው። ሱርማ እንዴት አድርጎ ነው የሚያሸበሽበው? እኔ ካሁን በፊት ሮሜ ሳስተምር ብያቸዋል። ሽብሸባ መንፈሳዊ ነው ያለን ማለት ሽብሸባ መንፈሳዊ ነው እንዴ? እንደዚህ እንደዚህ መንፈሳዊ ከሆነ እሺ እንደዚህ እንደዚህ መንፈሳዊ ነው። በጣም ሊገባን ይገባል። ይሄ እንዲህ እንዲህ ማለት ውስጡ መንፈሳዊ አይደለም፣ እንትን የለውም። ምንድነው ውስጡ ያለው የምታዩት? ምንድነው ውስጡ ያለው? ባህል ነው ያለው። ባህል ነው እኮ ውስጡ ያለው። ከውስጥ አሁን እስቲ ሌላ ነገር ብላችሁ ምንድነው ልታመጡት የምትችሉት? ስለዚህ አንዳንድ ጊዜ ቤተክርስቲያንን አሁን እያነቃት እየያዛት ያለው ሰዎች በማንነታቸው እግዚአብሔርን ማምለክ እንዳይችሉ በማድረግ ነው። አያችሁ፣ ይህን extreme ኡን የዘረኝነት እንትኑ እርሱት። አሁን እሱ ሌላ side በደንብ የምንማረው ጉዳይ ነው። ግን አንዳንድ ጊዜ ሱርማ እንዲህ ጦር ይዞ እንዲህ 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 እያለ ከሆነ ሲሮጥ የነበረው ለጌታ ጦር ይዞ ነው የጌታ እዋጋልሃለሁ ቢል ምን ችግር አለው? እንትኑ ብትል እንዲህ እንዲህ ካላልክ በቃ አንተ ክርስቲያን አይደለም ለምን ነው የምንላቸው ሰዎች? በተጠራበት ሁኔታ ጌታ ይጠቀምበት እኮ ነው። ጳውሎስን እግዚአብሔር ለምሳሌ ልንገራችሁ፣ ምሳሌ ልስጣችሁ። ለምሳሌ biblical እንደሆነ ላሳያችሁ። ጴጥሮስን ጠራው። ጴጥሮስ ማን ምንድን ነው? አይሁድ ነው ሲጠራው።
አይሁድ ስለሆነ ሲጠራው ምን ፈለገ መሰላችሁ? Church ውስጥ መጣና አሕዛብ ሁሉ አይሁድ እንዲሆኑ ፈለገ። እንዲህ ነው የፈለገው። አስተሳሰቡ እንደዚህ ነው የፈለገው። አሕዛቦች ሁሉ ይመጣሉ፣ እንዲቆረጡ ፈለገ፣ እንዲገረዙ ፈለገ። አይሁድ ከውጭ ምግብ አይበሉም ከአሕዛቦች ጋር። Church ውስጥ መጣና ያንን same አስተሳሰብ አምጥቶ church ውስጥ ምግብ ከኢየሩሳሌም ወደ አንጾኪያ እሱን የሚያውቁ friend ኦች ጓደኞቹ ሲመጡ እየበላ ልክ ጓደኞቹ ሲያይ ዞር አለና አይሁድ ሰፈር ይዞ መብላት ጀመረ። ጳውሎስ ፊት ለፊት ነው የገሰጽኩት አለ። ለምን ደስ የወንጌል እውነት በእናንተ ዘንድ ጸንቶ እንዲኖር ይላል። እንዴ ለካ ጴጥሮስ አይሁድ ጋርና አሕዛብ ጋር መብላት ወንጌልን ያዛባል። ለካ አንዳንድ ጊዜ የምንወስዳቸው simple action ኖች በወንጌል ስራ ላይ የሚያደርጉት አስተዋጽኦ ውስጥ በጣም serious ነው። ለዚህ ነው መጠንቀቅ ያለብን። ወንጌል ከ culture ኣችን በላይ ነው። ወንጌል ከእንቅስቃሴያችን በላይ ነው። ወንጌል ከምንለብሰው ልብስ በላይ እኮ ነው። ለዚህ ነው በአዲስ ኪዳን ማህበረሰብ ሊያስብ የሚገባው አስተሳሰብ አለ። እንዴ እንደዚህ እንደዚህ እያለ እዚህ ሀገር የዘመሩት እኮ በጌታም አይመስሉን ለኛ። በእንግሊዘኛ እንደዚህ ካሉማ በቃ አይመስሉንም እኮ እኛ። በራፕ መዝሙር መዝሙር ነው። በራፕ መዘመር አይደለም ለብዙዎቻችን መዝሙር ነው። ግዴታ ያሸብሽቡ ወይ ሰዎች መጥተው በ wrong way እኮ ተጠቅመውበት ሊሆን ይችላል። እኔ እንደውም አንድ የወንጌል ስራ እያየሁ ነበር ማያሚ ቢች ጋር በራፕ ነው ሰዎችን የሚጠሩት ለወንጌል፣ የኔ ወንድም ምናምን እያሉ ሊገባው ይሄ ነዋ። ቆይ ልንገራችሁ፣ እዛ ሰፈር በብዙ አይነት culture ውስጥ የኖረን አንድን ወጣት ወደ ጌታ ለማምጣት የምትከፍቱለት መዝሙር ምንድን ነው? እንደዚህ በል ብትሉት የእነኛን እንዴት ብሎ ነው የሚመጣው? ለዚህ እኮ ነው አንዳንድ ቤተክርስቲያን መንቃት ያለባት እኮ። Church እንኳን ቤተክርስቲያን ስትተክል እኮ ይሄንኑ ይዘን እስቲ South East እንግባ፣ እነኚህ ሰዎች ያማቸዋል ነው የሚሉት። እንደምን ብሎ ወይ ራፕ ካልጀመረ ካልተለማመደ፣ ከልቤ ነው የምነግራችሁ። አንዳንድ ጊዜ እግዚአብሔር በሰው context ይሰራል። እሺ ከዛስ በኋላ እግዚአብሔር ጴጥሮስን ለዚያ ዓላማ ጠራውና ጳውሎስን ሲጠራው የማን ሐዋርያ ነው ያደረገው? የአሕዛብ ሐዋርያ ይሉታል። እንደው ለአሕዛብ ደግሞ ይህን እንትን ጳውሎስን ጠራው ደግሞ። አያችሁ ጳውሎስና ደቀ መዛሙርቶች ችግራቸው የጴጥሮስና ደቀ መዛሙርቱ ጳውሎስ ችግር ያለበት ሁሉ መስሏቸው ነበር። አንድ ሰሞን በርናባስ ነው ይዞት ሄዶ ኢየሩሳሌም፣ ኧረ ሰላም ነው ይዘው እንደምታስቡት አይደለም ጌታ ጠርቶታል ብሎ እነሱ ውስጥ ባይከተው ኖሮ ላይቀበሉት ሁሉ እያሰቡ ነበር እነዚህ ሰዎች። ምን ልታደርግ ነበር የ first century ቤተክርስቲያን? ወንጌል ለአሕዛብ እንዳይደርስ ጥረት ካደረገች ቤተክርስቲያን አንዷ first century church ነች። የመጀመሪያዋ church አድርጋለች እንደዛ። ግን ምን አደረገ እግዚአብሔር? ዙሪያውን እየዞሩ አልቀበል ሲሉ culture ን አልፎ ወንጌል መስራት ስላለበት የውጭ ሰው ጠራ። ያን አለፍ ብሎ የሚሰራ መስራት የሚችል ለአሕዛብም ጠርቶኛል የሚል ጳውሎስን ደግሞ ጠራው። ከዛ ጳውሎስ ላይ ወሬ ጀምሮ ይሄማ ከነሱ ጋር አልነበረም፣ ይሄማ ኢየሱስ ክርስቶስ ጋር አብሮ የነበረ አይደለም ብሎ እንደገና ሲጀምሩ ገላትያ ምዕራፍ 2 እና 3 1 2 3 ሄዳችሁ አንብቡት። እኔማ ጌታ ጠርቶኝ ነው፣ ጌታ ጋር አብሮ አልነበረም ነው የምትሉት፣ አብሬው ነበርኩ፣ ከደማስቆ መንገድ ላይ ስንሄድ እኮ አብሬው ነበርኩ ብሎ ከክርስቶስ ጋር አብሮ የነበረ ሁሉ እንደሆነ ራሱን defend ሲያደርግ ታያላችሁ። ለምንድን ነው church ማለፍ አለባት? አስተሳሰባችን መቃኘት አለበት። እግዚአብሔርን ኢትዮጵያዊ የሚያደርግ ወንጌል መቀየር አለበት። መቀየር እኮ አለበት። እግዚአብሔር ኢትዮጵያዊ ነው ወይ እንዴ? እግዚአብሔር እኮ ለዓለም እኮ ነው ራሱ። ኢየሱስን መስቀል ላይ ስትመለከቱት ለነጩ አይመስላችሁ? አለ consider አድርገን እናውቃለን። ለነጩ ይታየናል ይሞተው፣ ለአፍሪካን አሜሪካኑ፣ ለስፓኒኩ፣ ለሆምለሱ፣ መንገድ ላይ ለሚንከራተተው ይታያቸዋል። እሱ ለዛሬ ሞተው እሱ በእኛ culture ውስጥ በእኛ ቋንቋ ውስጥ በእኛ እንደዚህ ምናምን ካልገቡ ሰዎች ለምንድነው መንፈሳዊ ማናረጋቸው? Really ራሳችንን challenge ማድረግ የለብንም ወይ? አለብን እኮ። አማርኛ የራሱ culture አለው። ኦሮምኛ የራሱ culture አለው። የኦሮምኛ culture ሰው ጌታን ቢያመልክ ዘፈነልን የምንልበት ምንድን ነው reason ኣችን? Really እኮ ነው ይሄ። ምንድን ነው reason ኣችን እንደዚህ የምንልበት ምክንያት? Dangerous, dangerous። Church ራሷን reevaluate ማድረግ አለባት፣ መልሳ ማየት አለባት። ምን ጋር ነኝ? እንደውም ልንገራችሁ፣ እንደውም ገጠር ገብታችሁ ኦሮምኛ አማርኛ የማይችልን ሰው በአማርኛ መጽሐፍ ቅዱስ ካላነበ እጅን እንዲህ ካላልክ ብለን ነው ማስተማር ያለበት ወይስ ተርጉመን ኦሮምኛ እንዲማር አድርገን galatoomaa ነው እያለ እግዚአብሔርን ማምለክ ነው ያለበት? እኔ ለ mission ሄጄ ነበር። አማርኛ በአስተርጓሚ ነው እንትኑን ብዬ የመጣሁት። አንዳንዱን ምን ስንት ሚሽነሪዎች ያሉበት እናቀርብላቸው ወደፊት። ወለንጭት የሚባል ከተማ ኦሮምኛ ነው የሚችሉት። እና እዛ ገብቼ እንዲህ እንዲህ ልበል እንዲህ እንዲህ ብዬ ነው የመጣሁት። እንዴ ወንድሞቼ we have to መመለስ አለብን። መመለስ እግዚአብሔር ለሚሰራው ስራ church እንቅፋት የምትሆነው ለዚህ ነው። አሁን ጳውሎስ የሚያነሳው serious ነው። የተነሳውላችሁ ከዚህ ነው። Apply የምናደርገው ወደዚህ ነው።
አይሁድ ሆኖ ሳይገረዝ ተገርዞ ቢጠራ church መጥቶ እንዳልተገረዘ ለምን ይሞክራል? ለምን? In the first place እግዚአብሔር ከውጭ ተገረዘ አልተገረዘ እግዚአብሔር care የለው። ስለዚህ እንደተገረዘ ይቀመጥ church ውስጥ። ምን ሰው ሲጠይቀው እንደተገረዝኩ፣ by the way context ኡ እንደው ብዙ ነገር ላለመግባት ነው እንጂ በዛ ዘመን ላይ ኦሎምፒኮች ራቁት ይደረጉ ነበር። አንዳንድ ጊዜ እንዳሁኑ አይደለም culture ኡ፣ ራቁት መሆን በጣም እንትን አልነበረም እና ሰዎች የተገረዘና ያልተገረዘ ለማወቅ easy ነበር ያኔ። እንዳሁኑ ግዴታ መሆን የለበትም። ሰዎች አይታችኋል፣ አንዳንድ የግሪክ የሮማን እንትኖች ራቁታቸውን ምናምን እነሱ ይገናኛል ከዚህ ጋር። ስለዚህ አልተገረዘም እያሉ easy ስለነበረ፣ access ኡ ስለነበረ church ሲመጣ እስቲ ተመስገን በሉ ሲል ሳትገረዝ እያለ ጉባኤው እንዲህ አይነት አስተሳሰብ ነበረ በዘመኑ። ቆይ አለ፣ ያልተገረዘ ሰው መጥቶ ምን አጨናነቀው church? ምን አጨናነቀው church ግዴታ ለመገረዝ? የተገረዘ ሰው መጥቶ ለምን ምን ያ ጌታ ወይ እኔ እኮ መጀመሪያውኑ ባልገረዝ ብሎ ለምንድን ነው እንቅፋቱ? ለምን ለቅሶ ውስጥ ይገባል? ይሄ የ church ችግር ነው። ሰዎች church ውስጥ ሲመጡ ድሃ ይሁኑ ተቀባይነት፣ ዘራቸው ምንም ይሁን ተቀባይነት፣ culture ኣቸው ምንም ይሁን ተቀባይነት አግኝተው አንተ እና እኔን አንድ የሚያደርገን Christ እንጂ ውጭ የነበረ ማንነት አይደለም ብለን ማቀፍ የእኛ ፈንታ አይመስላችሁም? እኛን መስላችሁ? ግዴታ መገረዝ አልተገረዝክ መባባል አይመስላችሁም? የመጀመሪያውን ቤተክርስቲያን ብዙ ትንቅንቅ ውስጥ የከተታት። We have to let it go። አንዳንዱን ነገር የኛ ነው፣ በደንብ ጌታ ስላልገለጠ የኛ የሆነው ነገር we have to let it go። መሰራት አለበት። ወንጌል ከ culture ያለፈ ጉዳይ፣ ከቋንቋ ያለፈ ጉዳይ እና በዚህ ክፍል ላይ የሚያነሳው ይሄ ነው። ሁለተኛ የተገረዘ ደግሞ ቢገባ ቁጥር 21 ላይ ባሪያዎች ለምሳሌ፣ ሰዓቱ በጣም ነው የሚፈጥነው፣ ግን next እንቀጥላለን። ጥቂት ልሂድና 10 ደቂቃ። ለምሳሌ የሚያነሳው ቁጥር 21 እዩትና እዩት እስቲ። በተጠራ ጊዜ ባሪያ ነበርክ። አያችሁ ማን እንደነበረ። በዚህ አትጨነቅ፣ ነፃነትን ማግኘት ከቻልክ ግን ነፃነትን ተቀበል። ምክንያቱም ባሪያ ሆኖ ሳለ በጌታ የተጠራ በጌታ ነፃ ነው። እንዲሁም ሲጠራ ነፃ የነበረ ሰው በክርስቶስ ባሪያ ነው። ተመልከቱ፣ የ class ልዩነት አለ church ውስጥ። ባሪያን by the way በአሁኑ አስተሳሰብ እንዳትወስዱ። ይሄ የ18 ክፍለ ዘመን ምናምን የባሪያ እንትን አስተሳሰብ እንዳይኖራችሁ። ባሪያ ዕዳ ያለበት ብላችሁ ብትወስዱ ጥሩ ነው። ምክንያቱም አንዳንድ ሰዎች ከዚህ ተነስተው ደግሞ መጽሐፍ ቅዱስ ባርነት ይደግፋል የሚሉ ሰዎች አሉ። እንደተጠራ ይኖር ስለሚል ባሪያ ሆኖ ይኖር ነው የሚለው። በፍጹም አይደለም። ከቻልክ ነፃነትን ተቀበል አለ አይደል? ብትችል ነፃነትን ተቀበል። ነፃ ነህ እየተባልክ አቱ ምን እያለ ነው ያለው? በዚያን ጊዜ ሰዎች ባሪያ የሚሆኑት more ካላቸው ዕዳ የተነሳ ነው እንጂ more ይሄ የ skin color አልነበረም። More የሮማን የባሪያ አስተሳሰብ የሚገናኘው ከ class ጋር ነው። የ class ልዩነት አድርጋችሁ ሰዱት። እንዲህ አይነት አስተሳሰብ ነበር። ስለዚህ ድሃ የሆነ ብዙ ዕዳ ያለበት አንዱ ቤቱ የሚያሰራው ከዕዳው የተነሳና የሚሰራው ሰራተኛና አሰሪው ጌታው አንድ ቤት ነው ያሉት፣ አንድ ቦታ ነው። Boss ና እንትን እኮ አንድ ቤት አለን እኮ ልንኖር እንችላለን እኮ። የስራ አለቃችንና እኛ እኮ አንድ church ውስጥ ልንኖር እንችላለን እኮ። እና ታዲያ ያ ሰው ባሪያ መጨናነቅ አለበት እንዴ? ለዚህ እኮ ነው የሚለው ባሪያ ነበርክ አትጨነቅ። አያችሁ፣ ይጨነቃል ቁጭ ብሎ ይልና እኔ ባሪያ ባለው እሱ ሲጠራ ምን ሆነ ነው ባሪያው? በቃ አትጨነቅ። አንተ እኮ ሰማይ ጠርተዋል ከነ ባርነት ባሪያ ነህ፣ ግን አትጨነቅ። ለምን ሴት ነው አንተ እኮ ሰማይ ጠርቷል። Already እኮ አንተ በክርስቶስ እኮ ነፃነትን ማሰብ አለብህ። አሁን እዚህ ጋር የሰው ባሪያ መሆንን አታስብ። እንደውም የሰው ባሪያ አትሁኑ የሚለው እንደው ጥለህ ውጣ አገሩን አይደለም። ግን ምን መሰላችሁ የሚለው ለባሪያው ምን ይላል? ባለበት ቤት ቆይ፣ ባለበት ሁኔታ ኑር የሚለው ምክንያት አለ። አያችሁ ክርስቲያኖች ልክ ጌታ ሲያገኙ ነፃነትን አግኝተዋል በሚል ሰበብ እንደ አናሲሞስ አገር እየጣሉ ይጠፋሉ። ጌታቸውን እየካዱ ይነሳል። አናሲሞስን ተቀበለው ነው አላል አይደለም። አገር እየጣሉ ይወጣሉ። ስለዚህ አሁን ታስታውሳላችሁ አናሲሞስን ተቀበለው የሚለው መልእክት እኮ ስለወጣ እኮ ነው፣ ሰርቆ ነው ከጌታው የወጣው። በጌታ ከሆኑ በኋላ ግን ይቆዩ። ለምን? የተጠሩበት ሁኔታ እዛ ቤት ውስጥ ሲጠራቸው እኮ ምክንያት ይኖረዋል። አያችሁ፣ በእነሱ ሁኔታ በእኔ ሁኔታ አይደለም የሚለው ጳውሎስ፣ በእኔ ሁኔታ ክርስቶስን እንዲገልጥ ወዷል ነው። በወደደ ጊዜ እኔ አልተማከርኩም። በእኔ ሁኔታ የሚለው ቃል በማንነቴ ከሚለው ይመሳሰላል። ስለዚህ ጌታ እኮ ባሪያ ሆነ የኖርንበት ቤት ቤቱን አሳልፎ የሚሰጠን ብንኖር ይሆናል እኮ። ጥለን ወጥተን ምሳሌ የማይሆን ነገር በጌታ ነፃነቴ ብሎ ወጥቶ የማይሆን ነገር ከሚፈጥር ይቆይ። ስትመጣ እንዲህ ነው ቆይ። ምን አስባል? Attitude ኡ የተቀየረ አስተሳሰብ፣ እኔ እኮ ነፃ ነኝ በል። ግን ነፃነትን ቢሰጥህ በክርስትና ስም ወጥተህ ክርስቶስን ከምታሰድብ ነፃነትን ከሰጠ ተቀበል። አያችሁ እንዴት እንደሚያስታርቀው ተቀበል።
ምክንያቱም ባሪያ ሆኖ ሳለ በጌታ የተጠራ በጌታ ነፃ ነው። ሲጠራ ነፃ የነበረ ሰው አለ ደግሞ፣ እሱ ደግሞ ባሪያ ነው። አያችሁ፣ church ውስጥ ነፃው መጥቶ ባሪያ፣ ባሪያው መጥቶ ነፃ የሆነበት ቤት እኮ ነው። በፍጹም የ status ለውጥ የሌለበት። እኔ በጣም ነው ማለት ነው። አንዳንድ በ church ውስጥ በጣም ከወንበር ልዩነት ጀምሮ አያለሁ። በዚህ ዘመን ቤተክርስቲያን ወፈር ያለ ወንበር። እኔ እንደውም ብዙ ጊዜ ከቢኒ ጋር እናወራለን። አገልጋዮች እኮ ወንበሩ ከፊት ከኋላ ቢሆንልን እኮ ጥሩ ነው። እንደው status ን ከሆነ የሚያሳየው አገልጋይ የሚለው ቃል እግር አጣቢ የሚለው ነው የሚያሳየው ወደ ኋላ ስትሄዱ። ስለዚህ ከኋላ ነው መሆን ያለበት። እናንተ ጌታ ምናምን ትሉኛላችሁ አለና ብርክክ አለ። አገልጋይ ይሄ ነው አላቸው። አሁን እኮ ያለን የአገልጋይ context እኮ ተበላሻሽቶ ነው። Of course የጌታን ስራ የሚሰሩ ሰዎች አክብሯቸው ይላል። ህዝብ ያክብራቸው እነሱን። የነሱ position ግን መሆን ያለበት serve ማድረግ ነው። ገብቷቸዋል። Serve ማድረግ፣ earn ማድረግ አለባቸው። Service ነው እነሱን የሚያስከብራቸው። አሁን በዚህ ዘመን status ለውጥ በቤተክርስቲያን ውስጥ status ወንበር ያስቀምጣል። ምን ያህል ገንዘብ በምትሰጡት አስራት ልክ እንትኑ እየወረደ የሚመጣ። እንደውም በያዕቆብ መጽሐፍ ላይ እንደውም ድሃዎች ሲገቡ አላ ሀብታም ሲገባ ፊት ታስቀምጣላችሁ። ምን አይነት ወንጌል ነው? ምን ያላችሁ? ምን አይነት ወንጌል ነው? እናንተ እነሱ ራሳቸው ድሃው ወርቅ እኮ ነው ለእግዚአብሔር አለ። እነኛ እንደውም እነኚህ ወንበር ያስቀመጣችሁላቸው ሀብታሞች እኮ ውጭ የሚያሳድዷችሁ ከባለስልጣናት ጋር ገንዘብ የተሰጣጡ የሚያሳድዷችሁ እነሱ ናቸው አለ። አይ እንትኑን ነው የሚያነሳላችሁ። Real ኡን ከመጣን እኮ ጠላቱ እሱ ነበረ እና ጠላቱን አንደኛ አስቀምጠ በጣም ውጭ ሞረው ምንም ሳያሳድደ የነበረው በኋላ ከምታስቀምጥ ካረክም ነው እኮ እንጂ እነሱንም አሳዱ አይደለም። ሌላም ቴዎሎጂ ስላለ ሀብታምን መንፈሳዊ የማያረግም ሌላ ቴዎሎጂ አለ ኢትዮጵያ ውስጥ፣ እሱም wrong ነው። ስለዚህ ምንድን ነው የሚያወራው? ባላችሁበት ሁኔታ ቆዩ ቆዩ። ሲጠራን ማንን ወገኖች ሆይ ሲጠራን ማንን? እግዚአብሔር ከተለያየ race አይደል የጠራን? ከተለያየ ዘር እኮ ነው የጠራን። ከተለያየ ዘር ነው። አሁን ኢትዮጵያ ውስጥ በጣም serious የሆነው በቤተ ክርስቲያን ውስጥ ትልቅ context የሆነው ዘር ጉዳይ ነው። ስም ማን ነው? እንትና። አባትስ ምን በምንባባልበት እንዲህ አይነት የመጨረሻ ቤተ ክርስቲያን ውስጥ ሁሉ ገብቶ entertain እየተደረገ እየተጨበጨበለት ያለ curse እያመጣ ያለው ዘር ነው። እናንተ ሰዎች ስንመጣ ሁለት ነገሮች እናስታርቅ። አንዳንድ ጊዜ ዘራችን ጥለን ነው ምናምን የመጣ ነው ምንም አያገባንም። ኧረ አለ ኧረ በተጠራበት ሁኔታ ይኖራል። እንዴት ነው የምትጥለው? ትግረኛ የሚችል ከሆነ ወይ መጥቶ እንዴት አድርጎ ነው የሚጥለው? ራሱ ማለት የኖረው በዛ ነው። ቋንቋ ግን ምን ያርግ? የተሰጠውን ቋንቋ ተጠቅሞ ግን ወንጌል ይስራ። አያችሁ፣ በዛ ሁኔታ ግን ክርስቶስ እሱን በዚህ ቋንቋ ውስጥ ሲጠራው ይህን ቋንቋ ተጠቅሞ ያልተደረሱትን ሊደርስ ነው። እኔን ኦሮምኛ እንድናገር አድርጎ ካሳደገኝ በዛ ሁኔታ ከጠራኝ የጠራኝ ለዛ ህብረተሰብ እንድደርስ ነው። ከቻልን እናመልካለን አብረን። More ዳኒ more ለኤርትራ ልድረስ ካለ ኤርትራ ላይ more ን ወንጌልን ይሰራል። እኔ ደግሞ more በደንብ አማርኛ እችላለሁና እስቲ ይሄን ደግሞ እንትን አካባቢ ልስራ ካልኩ እችላለሁ። ለማ ደግሞ ወደ ኦሮሚያ ክልል ሄጄ ደግሞ እኔ ልስራ ካለ ይሰራል። እኔ ተቀላጠፌ ማላወራውን ካወራ እሱ ያወራል። ወገኖች harmony አይደል ይሄ? ውበታችን አይደል ይሄ? በእውነት ይሄ ነው ወይ church? እንዲሁም እኮ powerful አይደለች ወይ ታዲያ? አቅማችን ይሄ አይደል ወይ? Nation ን እግዚአብሔር ቤተክርስቲያን ሲያይ nation ነው የሚያየው። እንዳይመስላችሁ nation ነው የሚያየው። የተለያየ ዘር በምን አወክ በሉኝ። ሰማይ ሲሄድ ምንድን ነው ያለው? ከዘር ከቋንቋ ከነገድ ዋጀን ነው የሚለው። እሱን እንደ ትንሽ አድርጎ ገልብጦ ጠፍቶ አይደለም ያር ጠፍጥፎ አይደለም ይሰራል። ዋጀን የተለያየ culture፣ የተለያየ color፣ የተለያየ background ግን ምን አደረገን? ለአንድ መንግስት አደረገን። ለምን ይመስላችኋል ያደረገን? አይሁድን ለመድረስ ጳውሎስን ቢጠራው አይሰሙትም። ጥሩ ነው። ማቴዎስን ሲጠራው ጥሩ ነው። ሲጽፍ ወንጌልን ለእነሱ ነው የጻፈላቸው። እንኳን ማቴዎስን ጠራው። ለምን? ለአይሁዶቹ ሰራለን። አንዱ ሲጠራው ሉቃስን ሲጠራው ዶክተር ጠራ እግዚአብሔር አውቆ። ለምን ጠራ? ዶክተሮች እግዚአብሔር መንግስት አይወርሱ ማለት አለበት? የለበትም። እግዚአብሔር ደግሞ ሉቃስን ከመለ ይህን እውቀቱን ተጠቅሞ እየዞረ እየጻፈ እናንተና ምን ይመስላችኋል? አያችሁ፣ ጥሩ እኮ ነው። ግን ወገኖችን አስተሳሰብ አመለካከቱን እየተጠቀመ ያለውን እውቀት ተጠቅሞ ደግሞ ጻፈልን። ይሄ ሁሉ ብዙ መጽሐፍቶች ጻፈልን። ሐዋርያት ስራ ጻፈልን። ሰዎችን እየጠየቀ data ማስቀመጥ መጻፍ ይችላል። እሱን ተጠቀመበት። ልዩነታችን ለወንጌል ስራ የሚጠቅምን ክብራችን ነው። ልዩነታችን አትለውጥ፣ ባለበት ሁኔታ ኑር የሚለው ቃል በጣም important ነው። ይሄ ምናልባት በሰፊው መማር ወደፊት ይኖርብናል ብዬ አስባለሁ። የመጨረሻ ይችላል አንሳ። ስለዚህ እነዚህ ሰዎች ችግራቸው የ culture የመገረዝ ያለመገረዝ፣ የጌታ የባሪያ ችግር አምጥተው ለመለወጥ ብቻ አይደለም የሚሞክሩት ችግራቸው፣ የትዳርንም ነገር ለመለወጥ ይሞክራሉ። ለምሳሌ አግብተህ ከሆነ መፋታትን አትሻ። አያችሁ፣ ያገባ መፋታት፣ ያላገባው ደግሞ ይመጣና church ገና ገብቶ፣ ገና እግሩ ገብቶ church ገና ደህንነት ተምሮ ሳይጨርስ ካላገባው ይላል። ጳውሎስ ምንድን ነው? ባላችሁበት ሁኔታ ቆዩ ይላል። ግን there's one condition። ስለ ጌቶች፣ ስለ ባሮች፣ ስለ አይሁድ፣ ስለ መገረዝ አለመገረዝ ከጊዜው የተነሳ አይደለም የጻፈው፣ principle ነው ለሁላችንም። ለዚህ ነው እኔ አሁን ከምን ጋር አገናኘ ነው ወደኛ ስናመጣው ከዘር ጋር፣ ከቋንቋ ጋር፣ ከነገር ጋር ያገናኘ ነው። ለዚህ ነው it's a principle። ግን ወደ ጋብቻ ሲመጣ ግን ቁጥር 26 ላይ አሁን ካለው ችግር የተነሳ ብሎ ጽፎላቸዋል። ለዚህ ነው ሁልጊዜ ከመጽሐፍ ቅዱስ ውስጥ የጊዜው ቃል አለ፣ የማይለወጥ መለኮታዊ principle አለ። ለዚህ ነው እነሱን እየለየን ማየት ያለብን። ስለዚህ አንዳንድ ሰዎች አግብተህ መፋታት ካላገባ ሚስት ለማግባት አትፈልግ የምትለዋን ብቻ ቃል ይዞ ላለማግባት ምክንያት ሰው የሚያደርገው wrong ነው። ምን አነሳ ከላይ? ነገሮችን አሁን መለዋወጫ ጊዜ አይደለም ነው። ከምን የተነሳ ይላል? ከምን የተነሳ? ከአሁን ካለው ችግር። ምንድን ነው የነበረው ችግር? በጊዜው የነበረው ችግር ስደት ነበር። ቤተክርስቲያን ውስጥ በመከራ ውስጥ ነበረች። ሰዎች ከቤት እየተወሰዱ የሚገደሉበት፣ እላያቸው ላይ ሰም እየተደረገ የከተማ መብራት የሚሆኑበት። እንደውም ብዙም የቆየ አይመስለኝም። ኔሮ የተባለው የሮማን መንግስት እንትን አንድ ገዢ ተነስቶ ክርስቲያኖች ከተማይቱ ላይ እንዲህ እንዲህ ያደረጉ ብሎ ክርስቲያኖችን አቃጠለ፣ ከተማን አቃጠለና ሰውን ህዝቡን አንድ ለማድረግ ክርስቲያኖች ናቸው ያቃጠሉት ከተማውን ብሎ ክርስቲያኖች በታሪክ ውስጥ የሚወሳ መከራ ያለፉበት ጊዜ ነው። ብዙም አልቆየም። ስለዚህ እንዲህ አይነት መከራ ባለበት ጊዜ ላይ ምን አሁን ያገባ ሰው ያላገባ ሰው መጣ church ውስጥ ተሯሩጦ ሃሌሉያ ሃሌሉያ ብሎ ወደ ጋብቻ መጣ፣ ወለደ። ነገ ባልየው ሊሞት ይችላል። ስደት ላይ ነው ያሉት። Church ውስጥ ውጪ ሞት ነው ያለው። ስለዚህ ሞተ። ማን ያሳድግ ልጁ? ወይ ሚስትየዋ ሞተች፣ ወስደው በአንድ ጊዜ ይሰቅላሉ፣ ምን ያደርጋሉ? ያቃጥላሉ። ስለዚህ ልጁ መከራ ውስጥ ይገባል ማለት ነው። አያችሁ። ስለዚህ የማይቆይን ትዳር ነገ ውጭው መከራ እያለ፣ ስደት ውስጥ እያላችሁ፣ የሁሉ መከራ እያለ ለምንድን ነው እያወቃችሁ መከራ ውስጥ የምትጨምሩ ሰዎችን እያለ ከዚህ ቀጥሎ ያነሳል። Next እንጨርሱ። I think ዛሬ መጨረስ አንችልም፣ ግን መከራ ውስጥ እንድትገቡ አልፈልግም ነው የሚላቸው። Generally መከራ ውስጥ መግባት አትፈልጉ። ለምሳሌ አሁን እኔ ኢትዮጵያ ልጆች አሉና እዚህ ሀገር ላይ አንድ ነገር አለ፣ አይታችኋል። Single ናቸው ስትባሉ ኢንሹራንሳችሁ ከፍ ይላል። አግብቻለሁ ስትሉ ትንሽ ዝቅ ይላል። ወልጃለሁ ስትሉ ዝቅ ይላል። ለምንድን ነው? Responsible ናችሁ። ቀስ ብላችሁ ነው የምትነዱት። ለማ ልጅ ያለው ፈሪ ነው ብሎ ስለሚያስቡ ሳይኮሎጂ ይሄ ነው። ምን ይመጣብኛል፣ ምን ይመጣብኛል፣ ማንን ልጎዳ ደግሞ ብሄድ ባልሄድ እንላለን እኮ አንዳንድ ጊዜ። የ single ነት ጊዜ እኮ ደፋር ነው። More እንትን ስትሉ እየፈራችሁ ነው የምትሄዱት። ኧረ ለልጆቼ ልኑር እየተባለ የሚኬደው ለዛ ነው። ስለዚህ ምን ከኋላ በኋላ የሚያነሳላችሁ ነገ ስደት መጥቶ ቢያጠፋችሁ እናንተን ቢገላችሁ መከራ ውስጥ ለምን ትጨምራታለህ ኢትዮጵያ? አንተ ነገ አንዱ መንግስት መጥቶ ለምን እንዲሰበክ ብሎ ነገር ውስጥ የሚከት ከሆነ ለምን እሷን ችግር። ስለዚህ ካላገባ ለማግባት አትሩጥ፣ ትንሽ ቆዩ። ጊዜው አሁን ተሯሩጦ ማግቢያ፣ ተሯሩጦ መፍቻ፣ ተሯሩጦ አይሁድነቱ ወደ እንትን የምናደርግበት just ባላችሁበት ሁኔታ ዝም ብላችሁ ተረጋግታችሁ ቆዩዋል። ይቺን principle ልበላችሁ፣ ለሁሉ ነገር ጊዜ አለው። አንዳንድ ጊዜ በስጋችን የሆነ ነገር ጊዜውን ሳናማክል፣ አካባቢን ሳናይ፣ ሁኔታዎችን ሳናማክል የምንወስዳቸው እርምጃዎች አሉ። በጌታ አዲስ ከመሆናችን ብቻ ሳይሆን በጌታም የቆየን ሆነን ግን የምንወስዳቸው እርምጃዎች አሉ። አንዳንድ ጊዜ በጣም ይገርመኛል። አገር በሙሉ ይሄ ሁሉ ተቃጥሎ እለለለለ ብሎ የሚለጥፍ ሰው wrong ነው አይደል? እለለለለ ደስ ይበላችሁ ወገኖቼ ምናምን ብሎ አይለጠፍም። ሰው እየሞተ ካየህ ማለት ነው። ሰው ታለቅሳለህ፣ ተንበርክከህ ትጮኻለህ፣ ማረን ይቅር በለን ይባላል። ሀገር ከተማው ደስ ብሎት ካየ ተመስገን እግዚአብሔር ወይ ደግሞ ረዳህን ይባላል። አንዳንድ ጊዜ ሁሌ ባይሆንም አንዳንድ ጊዜ የከተማን context ይጠበቃል፣ የሁኔታዎች context ይጠበቃል። ትክክል ነው። ይሄ ስደት ባለበት ከተማ ውስጥ ሰርግ ደግሰህ ከተማ መዞር የለብህም አለ ጳውሎስ። አሁን እንዲህ time ኡ አይደለም አለ። አንዳንድ ጊዜ ጊዜዎች አሉ እኮ አይደል? As a church, as an individual situation ኑ ምን ሁኔታዎችን አይተን ምን ማድረግበት ጊዜ ነው ብለን ማሰብ አለብን እኮ። ማልቀሻ ጊዜ ነው፣ መንበርከኪያ ጊዜ ነው፣ መዘመሪያ ጊዜ ነው፣ ቃልን truth ን መናገሪያ ጊዜ ነው። የምንናገራቸው ነገሮች አንዳንድ ጊዜ የአየሩን የሁኔታዎች context መጠበቅ በጣም important ነው። በግል ህይወታችን አንዳንድ ጊዜ ተሯሩጠን የምንወስዳቸው የህይወታችን እርምጃዎች ወዴት ነው የሚወስዱን? Desperation is dangerous። Desperate ሆነ በህይወታችን አንዳንድ እርምጃዎች የምንወስደው አደገኛ ነው። በኋላ ቆይቶ backfire የማድረግ። ለዚህ ነው ምን እንደሚላቸው፣ ተሯሩጣችሁ ተሯሩጣችሁ ወደ ጋብቻ፣ ተሯሩጣችሁ ወደ ፍቺ ሄዳችሁ በኋላ ላይ ታዝናላችሁ። ተረጋጉ። እኔ አንዳንድ ሰዎች ያማክሩኛል። ኤልያስ ሲሉ በጣም miserable የሆነ ነገር ውስጥ ሆነው ይመጡና ኤልያስ ምን ይመስላል ባገባ አሁን እንደዚህ እንዲያስባሉ ሲሉ፣ ቆይ መጀመሪያ ከፍታውን ያዝ እላለሁ። ሰው እኮ መጀመሪያ እኮ አጥርቶ ማየት የሚችለው ከፍታው ላይ ሲቆም ነው። እና before you make a decision, be on that track, yeah, the right level ላይ ተቀመጥ እላለሁ ሰዎችን። እዛ track ላይ መቀመጥ። አንዳንድ ጊዜ እኮ ውሳኔያችን ትክክል የሚሆነው በትክክል ስናይ አይደል? ስለዚህ መጀመሪያ እዛ እንትን ላይ መቀመጥ፣ ተራራ ላይ ሆነ ሁሉ ይታየናል። ምስቅልቅል ያለ ሁኔታ ውስጥ ሆነ ለምን ወደ እርምጃ እንገባለን? እና አንዳንድ ጊዜ ነገር ሲመሰቃቀል እርምጃ አትውሰዱ። አሜን። ወደ እርምጃ አትግቡ። ዝም ብላችሁ መቆየት፣ መጠበቅ፣ ጌታ ምን ላደርግ ማለት ይሄ ባህላችን ይሁን። Next እንቀጥላለን። ጌታ ይባርካችሁ። ጥቂት።